በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኑ ወደ እግዚአብሔር ተመለሱ። ኑ ወደ እግዚአብሔር ተመለሱ። ኑ በጸሎት ወደ አምላክ ቅረቡ። በጸሎት ማለት እንዴት ነው? ይህስ የልባችሁን ምስጢር ሁሉ ሳትደብቁ እርሱ በእግዚአብሔር እንደሚያስፈልጋችሁ መናገር ማለት ነው። እንዲህም በሉ፣ ጌታ ሆይ ወደ አንተ መምጣት እፈልጋለሁ። ጌታ ሆይ ካንተ ተለይቼ እኔ ምንም ነኝ። ጌታ ሆይ እኔ አንተን ያጣሁለት ሕይወቴን አጣሁ። ጌታ ሆይ እኔ አንተን ያጣሁለት ደስታዬ ሁሉ አጣሁ። ጌታ ሆይ እኔ አንተን ያጣሁለት ሕይወቴ ትርጉም አልባ ሆነ። ጌታ ሆይ እኔ አንተን ያጣሁለት ሕይወቴ ጣዕም አልባ ሆነ በሉት። ደግሞም ከእግዚአብሔር እግር ስር ተደፍታችሁ እንዲህ በሉት፣ አምላኬ ሆይ ወደ አንተ መመለስ እፈልጋለሁ። ነገር ግን ጠላቶቼ ከእኔ እጅጉን የሚበልጡ ናቸው፣ ነፍሴንም አምላክሽ አያድንሽም የሚሏት ብዙ ናቸው በሉት። ወደ አምላካችሁ ወደ እግዚአብሔር ተመለሱ። ጌታ ሆይ ታደገኝ፣ ወደ አንተ የምመለስበትን መንገድ ምራኝ በሉት። ለአምላካችሁ ንገሩት፣ ከአንተ በተለየሁ ወዲህ አቅሜ ሁሉ ደክሟልና ጌታ ሆይ ልዩ ኃይልህን ላክልኝ፣ ወደ አንተ የምመለስበትን ልዩ እርዳታህን ስጠኝ በማለት ሁልጊዜ ጸልዩ። ብዙ ሰዎች በመደጋገም ወደ እግዚአብሔር የምመለሰው እንዴት ነው ይላሉ። ከእግዚአብሔር እግር በታች ራሳቸውን ጣሉ። እንዲህም በሉት፣ ጌታ ሆይ ሳትባርከኝ አልለቅህም፣ ወደ አንተ አቅርበኝ፣ ከልጆችህ እንደ አንዱ አድርገኝ፣ ኃጢአቴን ብቻ ይቅር እንድትልልኝ አልሻም፣ ይልቁንም ከኃጢአት ፍቅር ትለየኝ ዘንድ ጭምር እንጂ በሉት። ደግሞም ጌታ ሆይ የኃጢአት ፍቅር ልቤን ተቆጣጥሮታልና ይህን ካላስወገድኩ ወደ አንተ መቅረብ አልቻለኝምና ጌታ ሆይ የኃጢአት ፍቅር ከልቤ ላይ ንቀለው በሉት። ደግሞም እንዲህ በሉት፣ ጌታ ሆይ ከኃጢአቴ ነጽቼ ወደ አንተ መምጣት እንደምን እችላለሁ? ይልቁንስ መጀመሪያ አንተን አለኝ፣ ኃጢአቴንም ደምስስ እንጂ በሉት። እንዲህም በሉት፣ በራሴማ ኃጢአት ማስወገድ ብችል ወደ አንተ መቼ መመለስ ያቅተኝ ነበር። እኔ ግን አንተ ከኃጢአቴ እንድታርቀኝ እወዳለሁ። ጌታ ሆይ ኃይልህን እንድትሰጠኝ እፈልጋለሁ በሉት። እመኑኝ የምወዳችሁ ልጆቼ፣ ትክክለኛዋን ጸሎት ያወቃት እርሱ ትክክለኛዋንም ንስሐ የሚያውቅ እርሱ ነው። ማር ይስሐቅ እንደተናገረው ንስሐ ከጸሎት ውጭ እንደሚገኝ የሚያስብ ሰው እርሱ በዲያብሎስ የተታለለ ነው። ምክንያቱም በጸሎት ወደ እግዚአብሔር የምትመለሱበትን ኃይል ታገኛላችሁና። ስለሆነም በየትኛውም ስራ ይልቅ ራሳችሁን ለጸሎት አስገድዱ። ምክንያቱም በጸሎት አማካኝነት በእናንተ በእግዚአብሔር መካከል ያለው ግድግዳ አስወግዳችሁ እንደገና ወደ እርሱ ትመለሱ ዘንድ ይቻላችኋልና። በጣም ብዙ ሰዎች ከጸሎት ይልቅ ለአገልግሎት መትጋታቸው የሚገርም ነው። ከጸሎት ይልቅ በእንባ የሚተጉ፣ ከጸሎት ይልቅ በተመስጦ የሚተጉ፣ ከጸሎት ይልቅ በመንፈሳዊ ይጸልያሉ፣ ያነባሉ፣ ደግሞም ስብሰባቸውን ይታደማሉ። በዚህ ሁሉ ሰዓት ከእግዚአብሔር ጋር ምንም ግንኙነት የላቸውም፣ ምንም አይነት ግንኙነት። ወደ እግዚአብሔር ተመለሱ፣ ወደ እግዚአብሔር ተመለሱ፣ ወደ እግዚአብሔር ተመለሱና ከእርሱ ውሰዱ። አንዳንድ ሰዎች በመጸለይ ለእግዚአብሔር የሚሰጡ እንዳለ ያስባሉ። ለእግዚአብሔር ቃላትን ይሰጡታል፣ ጊዜን፣ ምናልባትም ስሜታቸውን። ነገር ግን ይልቅ ትልቁ የሆነ ከእግዚአብሔር የመውሰድ ጉዳይ ነው። እርሱ ሰጪ እንጂ ተቀባይ አይደለም። በጸሎቱ ስኬታማ ውጤት የሚያመጣ ሰው እርሱ ከእግዚአብሔር ስለሚወስደው ይጸልያል። እንደዚያም የሚያምን ነው እርሱ ነው በጸሎቱ የተሳካለት በምትጸልዩበት ጊዜ ከእግዚአብሔር ኃይልን እንደተቀበላችሁ ከተሰማችሁ ያን ጊዜ ውጤታማ ጸሎትን ጸለያችሁ። አንድ ሰው ጸልዮ ከእግዚአብሔር በረከት ከተቀበለ እንግዲህ ይህ ሰው ነው ውጤታማ ጸሎት ያቀረበው። ማንም በጸሎት በጸጸትና በንስሐ ወደ እግዚአብሔር ቢቀርብ እርሱ ውጤታማ ጸሎት አቀረበ። አንድ ሰው ቢጸልይና ለቅድስና ቢታገል ይህ ሰው ጸሎቱ ውጤታማ ሆነ። አንድ ሰው ቢጸልይና ከእግዚአብሔር ጋር ያለውን ግንኙነት ቢያጠናክር ይህኔ ውጤታማ ጸሎት አቀረበ። እግዚአብሔር እንድትመጡ ይነግራችኋል። በጸሎት ኑና የሚያስፈልጋችሁን ልስጣችሁ እያለ። ነገር ግን እናንተ ለ2 ደቂቃ ብቻ ትጸልዩና ወዲያው ትሰለቻላችሁ። ከእግዚአብሔር አንዳች ሳትቀበሉ ትሄዳላችሁ። እግዚአብሔር ወደ እናንተ ያይና እንዲህ ይላል፣ ስለምን ከእኔ ሳትቀበሉ ተመለሳችሁ? የሚያስፈልጋችሁን ልሰጣችሁ ወድጄ ነበርና ስለምን ቶሎ ተመለሳችሁ ያዘጋጀሁላችሁን ሳትወስዱ እያለ። ነገር ግን እናንተ ቶሎ ሰለቻችሁና ለመሄድ ወሰናችሁ። እሺ ሂዱ። ከዚያ ግን እግዚአብሔርን መፈለግ ትጀምራላችሁ፣ አታገኙትም። ጥላችሁ ስትሄዱ ያጣችሁ ምንም ሳትይዙ መሄዳችሁን ብቻ እንዳይመስላችሁ፣ በልባችሁ ለእግዚአብሔር ጊዜ እንደሰጣችሁት ማሰባችሁም ጭምር እንጂ። ወዲያውም ከመንፈሳዊ የስኬት ድርጊቶች ውስጥ መጸለያችሁን ትጽፋላችሁ። ይህ ግን ጸሎት አይደለም። ከእግዚአብሔር ከቶ ምን አገኛችሁ? እግዚአብሔርን አጥብቃችሁ ልትይዙት ይገባል። አጥብቃችሁ መቼም ቢሆን ካንተ አልለይም፣ መለየትም አልፈልግም ማለት አለባችሁ። ስለዚህ እኮ ነው ለጸሎት ትዕግስት የሚያስፈልገው። ያለ ትዕግስት ከእግዚአብሔር አንዳች እንኳን ልትቀበሉ አትችሉም። በጸሎታችሁ ትዕግስተኞች ልትሆኑ ይገባል። እግዚአብሔርን ንገሩት፣ ከእግርህ በታች እንደሆንኩ አውቃለሁ፣ በረከትህንም ሳትሰጠኝ አልነቃነቅም። ከእግዚአብሔር በረከትን አልተውም። እንግዲህ ይህን ነው በጸሎት ውስጥ ያለው ትግል። ሰዎች ጸሎት እንዲህ እንደሚጸለይ አልተማሩም። እነርሱ የሚያስቡት ጸሎት ማለት ጥቂት ቃላትን መናገር ይመስላቸዋል። አይደለም። ጸሎት አዘውትሩ፣ ከእግዚአብሔርም አንዳች እስክትቀበሉ ድረስ ታገሉ። አንዳች እንኳን ካልወሰዳችሁ ሳትቀበሉ የትም እንደማትሄዱ ንገሩት። ጸሎቴን አልገታም በሉት። እንደ ተጻፈ አንተ ሩሩህ መሐሪ አምላክ ነህ፣ የለመነውን ሁሉ የምትሰጥ ነህና፣ እንግዲህ እኔም ለምኜሃለሁ፣ እስከምትሰጠኝ ድረስ ወዴትም አልሄድም በሉት። በጸሎታችሁ ከእግዚአብሔር ጋር ታገሱ። ያን ጊዜ ታርፋላችሁ፣ በፍቅር ትሞላላችሁ፣ በጸሎታችሁም ብርቱ ትሆናላችሁ፣ ትተዋላችሁ። እንዲሁም ልባችሁን በእግዚአብሔር ፊት ትዘረጋላችሁ። የሳሙኤል እናት ሐና በጸሎቷ ጊዜ ታለቅስ ነበር። በልቧም ልጅ እንደምታገኝ ቃል ሳይገባላት ከቤተ መቅደስ ላለመውጣት ወስና ነበር። ንጉሥ ዳዊት ከእግዚአብሔር በረከት እስኪቀበል ድረስ ጸሎቱን አላቋረጠም። በመጀመሪያ ጌታ ሆይ አስጨናቂዎቼ ምንኛ በዙ በማለት ጸለየ። ቀጥሎም እንዲህ አለ፣ እናንተ ክፉ አድራጊዎች ከእኔ ራቁ፣ እግዚአብሔር ጸሎቴን ሰምቶኛልና፣ ጌታዬ የልመናዬን ድምፅ አድምጧልና፣ ጌታዬ ጸሎቴን ሰምቷልና ብሎ አመሰገነ። ኑ ወደ እግዚአብሔር። አቡነ ሽኖዳ ሳልሳዊ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆያል።